ሰላም እንደምን አላችሁ ወገኖቼ? ሰላም እንደምን አላችሁ ወገኖቼ? ደህና ናችሁ ወይ? እግዚአብሔር ስሙ የተባረከ ይሁን። በጣም ደህና ነኝ። ምንድን ነው ጥሩ አይደለም ይለኛል፣ እንትኑ ደካማ ነው። ለማንኛውም ዛሬ ሐዋርያት የሚባሉትን ስለ እነሱ ለመናገር መጥቻለሁ። ሐዋርያት Only Jesus፣ Only Jesus ይባላሉ። እና ትናንት በእንግሊዘኛ፣ ትናንት ወዲያ በእንግሊዘኛ ፕሮግራሜ በጣም ይሳደቡ ነበር። በተለይ አንዲት ሴት አሜሪካዊት ካፏ የሚወጣው ራሱ መርዝ ነው፣ መርዝ። እና በጣም ይሳደባሉ፣ ይሳደባሉ፣ ይሳደባሉ። ክርስቲያኖች እነዚህ በስላሴ አማኞች የሰይጣን እንትኖች ናቸው፣ የመልእክተኞች ናቸው። እኛ እውነተኛ ሐዋርያት ነን ሲሉ በጣም ዘመኑ በጣም እንትን የሚል የከፋበት ዘመን ነው። በጣም እንደዚሁ ነውም ደግሞ ቀን ተሌት ይሰራሉ። እና እነዚህ ሐዋርያቶች የሰይጣን አገልጋዮች እንጂ ክርስቶስን በፍጹም የሚያውቁ አይደሉም። ክርስቶስን ማወቅ ማለት ምን ማለት ነው? እዚህ ላይ definition ያስፈልጋል። ስለምንናገረው ነገር ስለምናውቀዋለን ስለምንለው ማወቅ ማለት ምን ማለት ነው? ክርስቶስን ማወቅ ማለት ክርስቶስን የሚሰማና ቃሉን የሚጠብቅ ነው። ብትወዱኝስ ትእዛዜን ጠብቁ ሲል ጌታ ኢየሱስ ክርስቶስ ተናገረ። ብትወዱኝ ምን ብትሉ? ብትወዱኝ ማለት ብታውቁኝ ማለት ነው። ማታውቀውን አትወደውም። ማታውቀውን እንዴት ልትወደዋል? ማታውቀውን ነገር እንዴት አድርገህ ትወደዋል? መጀመሪያ አንድን ነገር በአእምሮ ውስጥ በእውቀት መስረጥ አለበት። ከዛ በኋላ ነው የምትወደው የምትጠላው፣ አይደል እንዴ? ብትወዱኝ ትእዛዜን ጠብቁ ሲል ጌታችንና መድኃኒታችን ኢየሱስ ክርስቶስ ምን ማለቱ ነው? ብትወዱኝ ትእዛዜን ጠብቁ ያለን ኢየሱስ በእውነት እሱን አውቀን እርሱን ተከትለን በእርሱ የምንኖር መሆናችን ነው። እና በወንጌል ማቴዎስ ወንጌል 3:16 እና እስከ 18 ያለውን ስታዩ ኢየሱስ ክርስቶስ ተጠመቀ። ጌታችን ኢየሱስ ክርስቶስ ሲጠመቅ ሶስት ነገሮችን ነው እዛ ላይ የሚገልጸው። አንደኛ በርግብ መልክ መንፈስ ቅዱስ በእሱ ላይ ወረደ ይላል። ሁለተኛ ከሰማይ ወጥቶ የምወደው፣ ከሰማይ ድምፅ መጣ፣ የምወደው ልጄ እሱ ነው፣ እርሱን ስሙት አለ። ሶስተኛ የተጠመቀው ከታች ያለው ኢየሱስ አለ። በእነዚህ አስተሳሰብ ግን አሁን ትናንትናም በእንግሊዘኛ ፕሮግራሜ እንደዛ ነው። በእናንተ አስተሳሰብ ኢየሱስ ማለት ተለዋዋጭ እስስት ነው ማለት ነው። ኢየሱስ ማለት ምንድን ነው? የሚለዋወጥ ነው ማለት ነው። በእነሱ አስተሳሰብ አንዴ እርግብ ሁኖ እንትን አለ፣ ተጠመቀ። ከታች ማን የተጠመቀው? ኢየሱስ። እርግብ በእርግብ መልክ መንፈስ ሆኖ፣ እርግብ በእርግብ መልክ መንፈስ ሆኖ የወረደው ማን ነው? ኢየሱስ። ከላይ የምወደው ልጄ እሱ ነው፣ እሱን ስሙት ያለው ማን ነው? ኢየሱስ። ኢየሱስ። ይህ ሰይጣነ አስተምሮተ ሰይጣን እንለዋለን። የሰይጣን አስተምሮት ነው። በተለይ ሰዎች ብዙ አሁን መንፈስ ስለሆነ እነዚህ ከእንጉቻችሪቶች የሚወጡት እርኩስ መናፍስት በራእይ ላይ የተገለጡት እየሰሩ ስለሆነ ልክ ከዚህ የሚወጣው የእንጉቻችሪት የሚወጣው መርዝ ነው። የራእይ እንትን እየተፈጸመ ነው ያለው። አሁን ያለንበት ዘመን የእርኩስ መንፈስ ተሰጥቶት መርዙን እየረጨ እየረጨ ሰዎችን እያሳመመ ያለበት ዘመን ነው። ታዲያ ምን ይሻላል? ኢየሱስ እንዳለው ጸንተን መቆም ነው።
ጌታችንና መድኃኒታችን ኃይላችንና ጉልበታችን የዘላለም ሕይወትን የሰጠን የዘላለም ንጉሥ የሆነው የእግዚአብሔር ልጅ የሆነው ወልድ የሌለው አብ የለውም። አለቀ። No፣ ወልድ የሌለው አብ የለውም ሲል ምን ማለት ነው? አሃ፣ ኢየሱስ ኢየሱስ የሌለው አብም ኢየሱስ ነው፣ ወልድም ኢየሱስ ነው። ይህ ክርስቲያን ናቸው ብለው ደግሞ ሰው ያምናል። እንዴ! እኔ የሚገርመኝ ሰው እንዴት እነሱ እንዴት ብለህ ነው ክርስቲያን ናቸው የምትለው? ክርስቲያን ነኝ ስላልክ እኮ አንተ ክርስቲያን አይደለህም። ክርስቲያን ነኝ ስላልሽ እኮ አይደለም አንቺ ክርስቲያን የምትሆኚው። በክርስቶስ ከኖርሽ ነው። በክርስቶስ ከኖርክ ነው። በጌታ በኢየሱስ ክርስቶስ አስተምሮት በሱ አምኖና በሱ ተደግፎ በአስተምሮቱ በስርዓቱ በወጉ ላይ ስትኖር ነው። ክርስቶስ በማቴዎስ 5 ላይ እንደተገለጸው መሆን የሚገባህን ስትሆን ነው። ዝም ብሎ ክርስቶስ ክርስቲያን መሆን ማለት እኔ ነኝ ማለት አይደለም። Okay፣ ነኝ ማለት አይደለም። ማንም እኔ ክርስቲያን ነኝ ሊል ይችላል። ነገር ግን መሆኑን ነው። አዎ፣ artificial ኡ አለ። እነዚህ ክርስቲያኖች artificial ክርስቲያን ሊሆኑ ይችላሉ። ወርቆች ግን ወርቅ የሆኑት ግን ክርስቶስን የሚሰሙ፣ በጎቼ ድምፄን ይሰሙኛል፣ ይከተሉኛል እንዳሉ ኢየሱስን የሚመሩ ሳይሆን የሚሰሙና የሚከተሉ ሙስሊሞች ናቸው። ኢየሱስን እንመራለን የሚሉ እነዚህ ናቸው። በኢየሱስ ፊት ለፊት የሚሄዱ፣ በኢየሱስ ክርስቶስ ፊት ለፊት የሚሄዱ እነዚህ ናቸው። ስለዚህ የተጠመቀው ወልድ ነው። በመንፈስ ቅዱስ እንትን የወረደው መንፈስ ቅዱስ ነው። በእርግብ መልክ የወረደው መንፈስ ቅዱስ ነው። እምወደው ልጅ እርሱ ነው ያለው አብ ነው። አባት ነው። ልጄ የሚለው እኮ አብ አባት ነው። እንዴ አብ መሆኑን እንዴት ታውቃለህ? አብ የምወደው ልጄ እያለህ ምን ይበልህ? እንዴ ምን ይበልሽ? እምወደው ልጄ ልጄ ሲል ምን ማለት ነው? የወለደ ማለት ነው። እና መጽሐፉን መርምሮ ማወቅና በመጽሐፉ መኖር ግዴታችን ነው። ከነዚህ አታላዮችና አጭበርባሪዎች ሰይጣን ሐዋርያት እንድትጠበቁ ላሳስባችሁ እወዳለሁ። ጌታ ኢየሱስ ይወዳችኋል። ጌታ ኢየሱስ ይወደናል። ስለዚህ የከፋ ዘመን የተበላሸ ዘመን ነው። እኛ ግን ጸንተን ወደ ሰማይ እያየን ተስፋችን የምንጠብቀው ተስፋችን እስኪመጣ ድረስ ቃል ለሰማይ ቃል ለምድር ብለን በእምነት ልንጠብቅ ግዴታችን ነው። አለበለዛ ግን እንደዚህ አይነት የሰይጣን እንጉቻችር አትስሟቸው። ምን ብለህ ነው የምትሰማው? መርዝ እኮ ነው። አትስም። እናት ማናት ባትሰማው ኖራ እኮ ባትሰማው ሔዋን ባትሰማው እዚህ ሁሉ አንደርስም አይደል? ዞር በል ምንድን ማነህ ዞር በል ብትለው እንደ ያ እያለ ሲመጣ "Yeah, did God say that?" እግዚአብሔር እንዲያ ብሏል። በአማረ እንትን ቋንቋ በአማረ ዜማ መርዙን ይረጫል። አሁንም እነዚህ መርዝ ነው የሚረጩት። ስለዚህ ከመርዙ ራቁ፣ በኢየሱስ እመኑ። በስመ አብ በወልድ በመንፈስ ቅዱስ አንድ አምላክ ብቻውን በሚመለክ ብቻውን በሚመለክ በሱ ነው የምንመካው። ክብር ለእግዚአብሔር ለአምላካችን ይሁን። ደህና ሁኑልኝ። እግዚአብሔር ከእናንተ ጋር ይሁን።